በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር የተወደዳችሁ እግዚአብሔርንም የምትወዱት ወንዶችና ሴቶች የልዑል አምላክ ልጆች እንደምን አደራችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ ምሕረቱም የማይቆጠር ጌታ ይህንን ቀን ይገባችኋል ብሎ ስለሰጠን ክብር ምስጋና ለእርሱ ይሁን።
አሜን።
በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስንም ገላጭ አድርገን የ21ኛ ቀን ትምህርታችንን እንጀምራለን። የማቴዎስ ወንጌል ምዕራፍ 21 ቁጥር 28 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ነገር ግን ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው። እርሱም መልሶ አልወድም አለ። ኋላ ግን ተጸጸተና ሄደ። ወደ ሁለተኛውም ቀርቦ እንዲሁ አለው። እርሱም መልሶ እሺ ጌታዬ አለ። ነገር ግን አልሄደም። ከሁለቱ የአባቱን ፈቃድ ያደረገ ማን ነው? ፊተኛው አሉት። ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል። ዮሐንስ በጽድቅ መንገድ መጥቶላችሁ ነበርና አላመናችሁበትም። ቀራጮችና ጋለሞቶች ግን አመኑበት። እናንተም ይህን አይታችሁ ታምኑበት ዘንድ በኋላ ንስሐ አልገባችሁም። ሁሉን የምትይዝ ሁሉንም የምትገዛ የጌታችንና መድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስለረዳህን፣ ስላገዝከን፣ ስላቆምከን፣ ስላበረታህን ጌታ ሆይ ተመስገን። እንደ ቸርነትህ እንደ ምሕረትህም ታላቅነት ደግሞ ይህንን ማለዳ ስላዘዝክልን ክብር ምስጋና ላንተ ይሁን። እንደ ቸርነትህ የባሪያዎችህን ሕይወት በፍቅርህ ግዛው፣ በቃልህም ምሰሶ አቤቱ አቁመን። እንደ ቸርነትህ አንተን ደስ የሚያሰኝ ምርጫ፣ አንተንም የሚያከብር ኑሮ፣ አንተንም የሚያስደስት ደግሞ ፍላጎት ለባሪያዎች ይሁንልን። የቃልህን ደጅ ለሁላችን ክፈትልን። ከእግዚአብሔር እንደሚሰማ ሆነን መስማት ይሁንልን። ለእኔ ለባሪያ የምናገርበትን ጥበብና አቅም፣ ለእነዚህ ለባሪያዎች የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን። ለሁላችን ደግሞ ቃልህን የምንኖርበትን ጸጋ ከጸባኦት ስደድልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። ዛሬ የ21ኛ ቀን ትምህርታችንን ነው የምንጀምረው። ያነበብነው የማቴዎስ ወንጌል ምዕራፍ 21 ቁጥር 28 ጀምሮ ያለ አንድ ድንቅ ምሳሌ ነው። ስለ ሁለት ልጆች አባት ነው ያነበብነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ምሳሌ የተናገረው መቼ ነው? ጌታችን ኢየሱስ ክርስቶስ ይህንን ምሳሌ የተናገረው በሆሳዕና ማግስት ነው። ሁላችንም እንደምናውቀው ጌታችን ኢየሱስ ክርስቶስ ከመሰቀሉ ከ5 ቀን በፊት ሆሳዕና በአርያም እየተባለ ወደ ኢየሩሳሌም በታላቅ ክብርና በታላቅ ምስጋና ገብቷል። ሆሳዕና በአርያም እያሉ የዘመሩትን እነዚያን ሕዝቦች ስናስብ ልብ የሚነካ ነገር አለው። ሆሳዕና በአርያም ማለት እባክህ ጌታ ሆይ አሁን አድን ማለት ነው። እነዚህ ሰዎች የተጨነቁበት ነገር አለ ማለት ነው። እነዚህ ሰዎች አሁን የእግዚአብሔርን ረድኤት የሚፈልጉበት ነገር አለ ማለት ነው።
አሁን እግዚአብሔር ካላዳነ ብዙ ጥፋት ይመጣል። አሁን እግዚአብሔር ካላዳነ የሚተርፍ ነገር ላይኖር ይችላል። አሁን እግዚአብሔር ካላዳነ የተሰበረው እንደተሰበረ ይቀራል። አሁን እግዚአብሔር ካላዳነ እንባን የሚፈሱ አይኖች እንባን ጨርሰው ደም፣ ደምን ጨርሰው እጅ ሊያመነጩ ይችላሉ ማለት ነው። ስለዚህ የሆሳዕና ዘማሪዎች ሆሳዕና በአርያም እባክህ ጌታ ሆይ አሁን አድን አሉት። ሆሳዕና በአርያም ታላቅ ምስጋና ብቻ አይደለም፣ ታላቅ ልመናም ነው። ዛሬም ወገኖቼ እኛም ሆሳዕና በአርያም ልንል ይገባናል። ብዙ የሚፈሱ እንባዎች አሉ። ብዙ ያዘኑ ሰዎች አሉ። ብዙ በለቅሶ የሚኖሩ ወገኖች አሉ። ብዙ የተሰበሩ ለኔ ቁስል መድኃኒት አይገኝለትም የሚሉ አሉ። ብዙ መኖርን ጨርሰው ሞትን የሚናፍቁ አሉ። ብዙ ነግቶ የጨለመባቸው ሰዎች አሉ። አየሩ እየነፈሰ ያፈናቸው ሰዎች አሉ። ሐኪም ህመማቸውን ያላወቀላቸው በድንግዝግዝ የሚኖሩ ብዙ ሰዎች አሉ። የነገስታት ቀንበር የተጫናቸው፣ የወዳጅ ቁስል ያደማቸው ብዙ ወገኖች አሉ። ዛሬም ሆሳዕና በአርያም፣ ዛሬም እባክህን አሁን አድን ሊባል ይገባዋል። ይልቁንም የታመመ ማህበረሰብ፣ የታመሙ ትዳሮች፣ የታመመ ሀገር፣ የታመመ አህጉር ያለንንና ሆሳዕና በአርያም አሁን አድን ልንለው ይገባል። አሁን አድን ማለታችን እግዚአብሔር ኃይሉን አንቀሳቅሶ አይደለም የሚረዳን። እግዚአብሔር በፍጹም ኃይሉ ነው የሚረዳን። እግዚአብሔር አሁን ሊረዳን ይችላል። መንግስታት እሺ ቢሉ እንኳ ከሚቀጥለው ዓመት በጀት ነው። መንግስታት እሺ ቢሉ እንኳ መክረው ዘክረው ኃይላቸውን አሰባስበው ነው። እግዚአብሔር ግን ፈጥሮ መስጠት የሚችል የዘላለም ባለጠጋ ነው። አሁን አድን የሚባል እግዚአብሔር ብቻ ነው። ወገኖቼ አሁን አድን ማለት ቁርጥ ልመና ነው። እግዚአብሔር ጸሎትን ይሰማል። እግዚአብሔር ግን ቁርጥ ጸሎትን ይሰማል። እግዚአብሔር ልመናን ይሰማል። እግዚአብሔር ግን ቁርጥ ልመናን ይሰማል። አንዳንድ ጊዜ ምርር ብላችሁ አልቅሳችሁ ጌታ ሆይ በዚህ ሰዓት ድረስልኝ ብላችሁ ወዲያው ሲደርስላችሁ እግዚአብሔር የፈራችሁ አይመስላችሁም? አይደለም። እግዚአብሔር ቁርጥ ጸሎትን ስለሚሰማ ነው። ወገኖቼ በህይወታችን የጸለይንባቸውን ቀኖች አንረሳቸውም። ለምን ይመስላችኋል? የምንጸልየው አንዳንድ ጊዜ ስለሆነ ነው። ሌላው ጊዜ ለልማድ ነው። አንዳንድ ጊዜ የምንጸልይባቸው ጊዜዎች አሉ፣ ብርቱ እንባ የምናፈስበት። ወደ ላይ ብቻ አይደለም፣ እንባ ወደ ውስጣችን የሚፈስባቸው ቀኖች አሉ። ያን ቀን እግዚአብሔር እንደ ሰው አቤት ይለናል። ጸሎቶቻችንንም አንረሳቸው ስለተመለሱልን ነው። ሁል ቀን እንደዛ ብንጸልይ ሁል ቀን እንደዚያ ይመለስልን ነበረ። በእውነት ብንጸልይ ወገኖቼ ተራሮቻችን ሜዳ ይሆኑ ነበረ። በእውነት ብንጸልይ ወገኖቼ የልመና ርዕስ ያበቃ ነበረ። ሆሳዕና በአርያም የዳዊት ልጅ ሆይ አሁን አድን። አሁን ኢትዮጵያን እግዚአብሔር ያድን። አሁን ሕዝባችንን፣ አሁን ትውልዳችንን እግዚአብሔር ያድንልን። ሀገር በረከት ነው፣ እግዚአብሔር ካላዳነው ስጋት ነው። ትውልድ በረከት ነው፣ እግዚአብሔር ካላዳነው ስጋት ነው። ስንቶቻችሁ ናችሁ ለመውለድ ተጨነቃችሁ? ለመውለድ ለማሳደግ ትጨነቃላችሁ። ምግብና መጠጥን ብቻ አይደለም የምታስቡት። ልጆቼ ምን ይሆናሉ? ምን ይመርጣሉ? የትኛውን የህይወት አቅጣጫ ይይዛሉ? አዎ ወገኖቼ፣ በረከት በረከት እንዲሆን እግዚአብሔር ማዳን አለበት። ሆሳዕና በአርያም ሆሳዕና በአርያም እያሉ ሲዘምሩ ታላቅ ምስጋና፣ ታላቅ ተቃውሞ አስነሳ። ወገኖቼ ዳዊት ጨርቁን ጥሎ ሲያመሰግን የተቃወመችው ማን ነች? ሚስቱ ሜልኮል ነች። እንደ ዳዊት ከዘመረን እንደ ሜልኮል የሚቃወሙ አይጠፉም። እንደውም ሜልኮል መቃወም እኮ አይደለም አሽሟጠጠችው።
እንደ ዳዊት ከዘመርን እንደ ሜልኮል የሚያሽሟጥጡ አይጠፉም ማለት ነው። ሆሳዕና በአርያም እያሉ በታላቅ ድምፅ ሲያመሰግኑ ታላቅ ቁጣ ተቀሰቀሰ። ታላላቅ የእግዚአብሔር ስራዎች እንዲከናወኑ እንፈልጋለን። ታላላቅ የእግዚአብሔር ስራዎች ግን ታላላቅ ተቃውሞ አለባቸው። ወገኖቼ ታላላቅ የእግዚአብሔር ስራዎች ታላላቅ ግፊቶች አለባቸው። በዚህ ጊዜ ወደ ጌታ መጡና የሚሉትን አትሰማም ወይ አሉት። የሚሉትን አትሰማም ወይ? ዝም አሰኛቸው አሉት። ከሕፃናትና ከሚጠቡት አፍ ምስጋናን ለራስህ አዘጋጀ ተብሎ የተጻፈውን አላነበባችሁም? እነዚህ ሰዎች ይህንን ንባብ በየቀኑ ያነቡታል። በማን ላይ እንደሚፈጸም ግን አያውቁትም። ልብ አድርጉ ወገኖች፣ ምናልባት በካህናትና በጸሐፍት ቁጣ ትልልቆቹ ዝማሪያቸውን ዝም ብለዋል። ሕፃናት ግን አልተዉ። ሕፃንና እንስሳ ያስጨበጣችሁትን አይለቅም። አንድ አራስ ልጅ ሳንቲም ብታስጨብጡት ማንም ጎበዝ አይፈለቅቀው፣ ይዞ ነው የሚውለው። ሕፃን የጨበጠውን አይለቅም። ለዚህ ነው በልጅነታችን የእግዚአብሔርን ነገር ማወቅ አለብን የሚባለው። ለዚህ ነው ሕፃናትን ወደ እግዚአብሔር ቤት ማምጣት የሚገባል። እስከ ማታ የሚቆዩ በጠዋት የገቡ ናቸው ወገኖቼ። በልጅነታቸው ወደ እግዚአብሔር ቤት የመጡ ከነ ትጥቃቸው ለእግዚአብሔር የተማረኩ ናቸው። ከነ ጤና፣ ከነ ሰላም፣ ከነ በረከት፣ ከነ ጉልበታቸው ለእግዚአብሔር የተማረኩ ናቸው። አዎ ሕፃናት የያዙትን አይለቁ። ታላቅ ተቃውሞ ተነሳ፣ ዝማሬው ቀጠለ። ስለ ሕፃናት እግዚአብሔር ይመስገን። ወገኖቼ ሕፃናትን አትኩሮት አድርገን እያገለገልን አይደለንም። በእግዚአብሔር ቤት ውስጥ የሕፃናት አገልግሎት ትርፍ አገልግሎት አይደለም፣ ዋናው አገልግሎት ነው። በእግዚአብሔር ቤት ውስጥ ወገኖቼ እውነተኛ ምላሽ ያለው አገልግሎት የሕፃናት አገልግሎት ነው። ሕፃናት በከፊል አይሰሙ። ሕፃናት ለጎረቤትም አይሰሙም። እንደኛ እቺን ቃል ገሌ ቢሰማው እንላለን አይደለም? እግዚአብሔር ግን ለገሌ ባለበት ይነግረዋል። እግዚአብሔር ለመጡ ሰዎች ነው የሚናገረው። ሕፃናት ሳያከፋፍሉ ነው የሚሰሙት። በእውነት የሚሰሙ በእውነት የሚያምኑ ናቸው። ሕፃናት በእግዚአብሔር ቤት መተከል አለባቸው። ለእግዚአብሔር የሰሰትናቸውን ሕፃናት ወገኖች ልናተርፋቸው አንችልም። ሆሳዕና በአርያም የሚለውን ዝማሬ በታላቅ ተቃውሞ ውስጥ የቀጠሉ ማን ናቸው? ሕፃናት ናቸው። ሕፃናት ናቸው። የነገስታት ቁጣ፣ የአለቆች ዱላ፣ የመኳንንት ፍርድ ባየለበት ዘመን በእምነት የጸኑ ብዙ ሕፃናት አሉ። ብዙ ሕፃናት አሉ። ዛሬም እግዚአብሔር በመካከላችን የሚሰጠን ብዙ ሕፃናት አሉ። እግዚአብሔር ይመስገን። አዎ ወገኖቼ ሕፃናት የእኛን ዘር ብቻ አይደለም የሚያስቀጥሉት፣ የእግዚአብሔርንም ስራ ነው የሚያስቀጥሉት። እኛ ሁሌ ከራሳችን አንጻር ነው የምናየው። እንደው ራሴን ሳልተካ እንላለን፣ ግን ዋናው በጅተናል። እኛስ ዋናው ያልበጀ ቀራቢው ሰው በጀ ይባላል። እኛ ዋናዎቹ ተለውጠናል ወይ? እኛ ዋናዎቹ ለእግዚአብሔር ተመችተናል ወይ? ሕፃናት የእኛን ቂም የሚያስቀጥሉ አይደሉም፣ ደመላሽ አይደሉም። ሕፃናት የእግዚአብሔርን ስራ የሚያስቀጥሉ ናቸው። ሆሳዕና በአርያም በተባለ በማግስቱ ጌታ ሲመለስ ምን አለን የሚለው? ተራበ። አንዲት በለስ አየ፣ ልምላሜዋ ልዩ ነው። ወደ እርሷ ፍሬ ፈልጎ ሲመጣ አንዳች ፍሬ አጣባት ነው የሚለው። እስከ ዘለዓለሙ ፍሬ አይገኝብሽ ብሎ ረገማት። ወገኖች እንዴ ሰውን የሚታገስ እግዚአብሔር አሁን በበለስ ይናደዳል ብላችሁ ነው? ያቺ በለስ ፍሬ የሚፈለግባት በለስ የእግዚአብሔር ሕዝብ ናት። የእግዚአብሔር ሕዝብ ናት። እግዚአብሔር ፍሬ ፈልጎ ወደ ሕዝቡ ይመጣል። እግዚአብሔር ፍቅርን ተርቦ ወደ ሕዝቡ ይመጣል። በጎነትን ተርቦ ወደ ሕዝቡ ይመጣል። እግዚአብሔር ጉብኝት ያደርጋል። ወደ ቤታችን፣ ወደ ኑሯችን፣ ወደ ተግባራችን፣ ወደ አገልግሎታችን ያን ቀን ፍሬ ተገኝቶብን ለበረከት ያድርገን። አዎ ወገኖች፣ እግዚአብሔር ፍሬ ይፈልግብናል። ፍሬ የሚፈልጉብን የሚያከብሩን ናቸው። ወገኖቼ እግዚአብሔር አክባሪያችን ስለሆነ ፍሬ ይፈልግብናል። ፍሬ ይፈልግብናል። በዚህ ጊዜ ደቀ መዛሙርቱ በለሷ የተረገመችበትን ምስጢር ዘንግተው በለሷ መድረቋ ገረማቸው። ከምስጢሩ ተአምሩ ገረማቸው። ምስጢሩ እነርሱ ናቸው። ምስጢሩ እስራኤል ናት። ያቺ በለስ ፍሬ የተፈለገባት ግን ያልተገኘባት። በዚህ ጊዜ ጸሐፍት ፈሪሳውያን ወደ ጌታ መጡ። የትላንቱን ቂም አልረሱ። ከሕፃናትና ከሚጠቡት አፍ ምስጋናን አዘጋጀ ይልና ለራስህ ምስጋናን አዘጋጀ ይልና ስለምንድን ነው የሚለው ቀጥሎ? ስለ ጠላትና ስለ ቂመኛ። ያ ጠላት ያ ቂመኛ ማን ነው? ሰይጣን ነው። ሰይጣን ነው። ሰይጣን አዳምን ከገነት እንዲወጣ ያደረገበት ምክንያት አንደኛ ጠላትነት ነው፣ የእግዚአብሔር ጠላት ነው። ሁለተኛ ቂመኛ ነው። አዳም የእሱን ቦታ ወስዶታል፣ አቂሟል። ስለ ጠላትና ስለ ቂመኛ ልብ አድርጉ። ያንን የእግዚአብሔር ጠላት ያንን የእኛን ቂመኛ ድል የምንነሳው በምንድን ነው? መልሱልኝ። በምስጋና። በምስጋና። ብዙ ጠላትን የምንዋጋበት መንገድ ቢኖርም ምስጋና ጠላታችንን ጸጥ ያደርገዋል። ምስጋና የጠላታችንን እቅዱን ሁሉ ያፈራርሰዋል። እግዚአብሔር ይመስገን። አንዳንድ የሚጠሏችሁ ሰዎች እንደው ሊሰልሏችሁ ከመጡ ብሶታችሁን መስማት ነው የሚፈልጉት። እንደው ዘንድሮ አልሆነልኝም፣ ዘንድሮ ስማልፎ አይመስለኝም፣ ቀኑ ጨለማ ሆኖብኛል፣ ጤናዬም ጥሩ አይደለም። እውነትሽን ነው፣ እውነትህን ነው። ልባቸው ደግሞ እሰይ ስለት የሰመረ ይላል አይደለም? ተመስገን ለኔ ያደረገው ለማን ያደረገው ሲባል ምን አግኝታ ነው? ምን ቢኖረው ነው? አዎ ምስጋና ቂመኛውን ድል ይነሳል። ሰይጣንን ቂመኛውን ቂሙንም አይረሳ እስካሁን ድረስ ወገኖቼ፣ ቂመኛውን የእግዚአብሔር ጠላት የእውነት ጠላት የሆነውን ሰይጣንን ምስጋና ድል ይነሳል። በማግስቱ አቂመው መጡና አንተ አሉት ጌታ አሉት። ክብር ምስጋና ለእርሱ ይሁን። በሰው እንደዚህ ለመደፈር መፍቀዱ አይገርማችሁ ወገኖቼ? መብረቅ የሚፈራ የሰው ልጅ የመብረቁን ጌታ እንዴት አይፈራም? አንበሳ የሚፈራ የሰው ልጅ ያውም እንዲገዛው የተፈጠረውን ገዢውን ጌታ እንዴት አይፈራ? አንተ አሉት በማን ስልጣን ይሄን ሁሉ የምታደርገው አሉት። እሱ እንደታገሰን ወገኖች፣ ይቺ ዓለም ለሰው አደራ ተሰጥታ ቢሆን ኖሮ፣ ሰውን የፈጠረው ሰው ቢሆን ኖሮ ህይወት እስከዛሬ አይቀጥልም ነበረ። በማን ስልጣን ይሄን የምታደርገው አሉት። አንድ ጥያቄ ልጠይቃችኋል። ጌታ ትሁት ነው። የዮሐንስ ጥምቀት ከሰማይ ነበረች ወይስ ከምድር አላቸው። በዚህ ጊዜ ዞር አሉና ከሰማይ ነው ያልን እንደሆነ ለምን አላመናችሁበትም ይለናል። ከሰው ነው ከምድር ነው ያልን እንደሆነ ደግሞ ህዝቡ ሁሉ ዮሐንስን እንደ ነቢይ ተቀብሎታል፣ በድንጋይ ይወግረናል። አናውቅም አሉት። እኔም ይሄንን በምን ስልጣን እንደማደርግ አልነግራችሁም አለና፣ ነገር ግን ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። ወደ ምሳሌው እየመጣን ነው። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው። በማቴዎስ ወንጌል በምዕራፍ 21 ውስጥ እግዚአብሔር አምላክ አመፀኞችንም አማኞችንም በተፈጥሮ አስተምረዋል። የመጀመሪያ በአህያና በውርንጫይቱ፣ አህያና ውርንጫይቱ ሁለቱም ምን ያሉ ናቸው? የታሰሩ ግን የተፈቱት ምን ተብሎ ነው? ለጌታ ያስፈልጉታል ተብሎ ነው። የታሰሩ ለጌታ ያስፈልጉታል። ዛሬ በሱስ የታሰሩ ሰዎች፣ በኃጢአት የታሰሩ ሰዎች፣ ባለማመን የታሰሩ ሰዎች ለማን ያስፈልጉታል? ለጌታ ያስፈልጉታል። አታስፈልጉም የተባሉ ለጌታ ያስፈልጉታል። ወገኖቼ አታስፈልጉትም የተባሉ፣ ሙያ የሌለው ሰው እቃው ትንሽ ሲበላሽ ይጥለዋል። ባለሙያው ግን አንስቶ ይጠቀምበታል። ባለሙያው እግዚአብሔር የተጣለውን አንስቶ የክብር ዕቃ ያደርገዋል። ባለሙያው እግዚአብሔር የተረሳውን አስታውሶ እንደገና ይጠቀምበታል። ለዛ ደግሞ እኛ ምስክር ነን።
እግዚአብሔር ይመስገን። ባለቀው ዘመናችን የጀመረ ጌታ። አዎ ወገኖች፣ ሰዎች ተስፋ ሲቆርጡብን እግዚአብሔር አንድ ብሎ ሕይወትን የጀመረልን አምላክ ክብር ምስጋና ለእርሱ ይሁን። በተፈጥሮ እያስተማረ ነው። በአህያና በውርንጫይቱ በሚገርማችሁ ሁኔታ በአህያና በውርንጫይቱ ላይ ተቀመጠባቸው ነው የሚለው ተአምር ነው። በሁለቱም ላይ እናቲቱ የብሉይ ኪዳን ውርንጫይቱ የአዲስ ኪዳን ምሳሌ ናት። እናቲቱ የቤተ እስራኤል፣ ውርንጫይቱ ደግሞ የቤተ ክርስቲያን ምሳሌ ናቸው። ተቀመጠባቸው። ልብ አድርጉ። በእስራኤላውያን ልማድ በፈረስ ተቀምጦ የሚመጣ ንጉስ ጦርነትን እያወጀ ነው። በአህያ ተቀምጦ የሚመጣ ግን ዘመኑ ሰላም ነው እያለ ነው። ንጉሠ ሰላም ኢየሱስ ክርስቶስ በአህያና በውርንጫይቱ ተቀምጦ ወደ ኢየሩሳሌም ገባ። እርሱ ሰላም የሚሰጥ አይደለም፣ እርሱ ሰላም ነው። እርሱ ምናችን ነውና ነው የሚለው፣ ሰላማችን ነውና። እርሱ ሰላማችን ነውና። አህያይና ውርንጫይቱ ማስተማሪያ ነበሩ። በለሷ ማስተማሪያ ነበረች ወገኖቼ። አሁን ደግሞ ባነበብነው የወይኑ አትክልት እግዚአብሔር አምላክ ተፈጥሮን ለመጠቀሚያ ብቻ ሳይሆን ለመማሪያ ሰጥቶናል። ለመማሪያ ሰጥቶናል። ልብ አድርጉ ወገኖቼ፣ ተፈጥሮ ሁሉ ስለ እግዚአብሔር ነው የሚናገረው። ተፈጥሮ ሁሉ ስለ ሰሪው ነው የሚናገረው። ተፈጥሮ ሁሉ ፈጣሪውን አይክድም፣ አይክድም ወገኖቼ። እንደውም ከተፈጥሮ ጋር ስለ እግዚአብሔር ካወራችሁ እመሃሉ ላይ ሐሜት አይደባለቅበትም። ሐሜት የሌለበት ጨዋታ ከፈለጋችሁ ከተፈጥሮ ጋር አውጉ። ከከዋክብት ጋራ፣ ከፀሐይ ጋራ፣ ከጨረቃ ጋራ፣ ከአትክልቱ ጋራ፣ ከሜዳው ከሸንተረሩ ጋራ። እነዚህ ልብን የሚያድሱ ሰላም የሚሰጡ የእግዚአብሔር ትምህርት ቤቶች ናቸው። እግዚአብሔር ይመስገን። እግዚአብሔር አምላክ የሰውን ልጅ በአራት በአራት ቤት ውስጥ አይደለም የሚያስተምረው፣ በሰፊው ዓለም ላይ እግዚአብሔር መምህር ነው። የማስተማሪያ ክፍሉ መላው ዓለም ነው። ልብ አድርጉ። እግዚአብሔር ምንድን ነው? መምህር ነው። የማስተማሪያ ክፍሉ መላው ዓለም ነው። ከእግዚአብሔር ጋር ስትሆኑ ሁሉን ለትምህርታችሁ ያደርግላችኋል። ከሱ ጋር ስንሆን የሚባክን ያለ ትምህርት የሚያልፍ ጊዜ የለም። ስለዚህ በተፈጥሮ ጌታ እያስተማረ ነው። እግዚአብሔር አምላክ አሁንም በዚህ ክፍል ራሱን እንደገለጠው የሁለት ልጆች አባት ነው። በዚህ ክፍል የሁለት ልጆች አባት ነው። በሉቃስ 15 ላይ የሁለት ልጆች አባት ነው። የሁለት ልጆች አባት ነው። ይሄ የሁለት ልጆች አባት አንዱ ማን ነው? እግዚአብሔር ነው። እግዚአብሔር ነው። ወደ አንደኛው ልጁ መጣና ልጄ ሆይ አለው፣ ወደ ወይኔ አትክልት ልልክህ ነበረ አለው። አልፈቅድም፣ አልወድም አለ። ቆይቶ ግን ተጸጸተ። ለአባት እንደዚህ መልስ ይሰጥ ነበር እንዴ? አሳድጎኛል፣ በነፃ ወዶኛል። እኔ እኮ ለሱ ኪሳራው ነኝ፣ እኔ እኮ ለሱ ወጪው ነኝ። አባቴ እባክህ ይቅር በለኝ ልሂድ አለው። ሂድ አለው። አባት ነውና እንደ ልጅ አያስብም። ልብ አድርጉ። ልጅ እንደ ልጅ ነው የሚያስበው። አባት እንደ አባት ነው የሚያስበው። እግዚአብሔር እንደ እግዚአብሔር ነው። ሰው እንደ ሰው ነው። ወደ ሁለተኛው ሄደ። ወደ ወይኔ አትክልት ቦታ ሂድ አለው። እሺ ጌታዬ አለው። እንደው አባቴም አላለው። ያላቀው ይመስላል አይደለ? ያከበረው ይመስላል። እሺ ጌታዬ አለው። ነገር ግን አልሄደም። አልምጥ ነው ይሄ ደግሞ እምቢ ብሎ ኋላ የተጸጸተው ማን ይመስላችኋል? በእስራኤል ምድር ላይ የነበሩ በዮሐንስ ጥምቀት ንስሐ የገቡ ቀራጮችና ጋለሞቶች ናቸው። እነዚህ ጊዜያዊ እምቢተኛነት የነበራቸው በኋላ ግን ንስሐ የገቡ ናቸው። ለካ ንስሐ መታዘዝ ነው ወገኖቼ። ንስሐ መመለስ ብቻ አይደለም፣ ንስሐ መታዘዝ ነው። ንስሐ የገቡ ናቸው። እነኛ አመፀኞች የምንላቸው፣ ጋለሞቶች የምንላቸው፣ ቀራጮች የምንላቸው እስኪገባቸው እምቢ ብለዋል። እስኪገባቸው ድረስ አምፀዋል። ካመኑ በኋላ ግን አይነቀሉ።
ምክንያቱም ዓለም ማን መሆኗን ከነሱ በላይ የሚያውቀው የለም። እንደገና ዓለምን አያስሱም። ዓለምን የሚያስስ በእግዚአብሔር ቤት ያደገ ነው ወገኖቼ። እነዚህ ግን የዓለምን ምሬቷን ያውቁታል። አራቁታ የምትገዛ መሆኑን ያውቁታል። በብልጭልጭ የምትደልል መሆኗን ያውቁታል። ዓለም ሳሎን እንጂ ጓዳዋ እንደማያምር ያውቁታል። ስለዚህ ጋለሞቶች፣ ቀራጮች ለጊዜው እምቢ ያሉ፣ ኋላ ግን በዮሐንስ ትምህርት ንስሐ የገቡ ናቸው። ልብ አድርጎ ወገኖቼ፣ ዮሐንስን መቀበል እግዚአብሔር አብን መቀበል ነው። ለምን? ዮሐንስን የላከ ማን ስለሆነ? እግዚአብሔር ስለሆነ። ዛሬም አገልጋዮችን መስማት፣ በአገልጋዮች የሚነገረውን የእግዚአብሔርን ቃል መስማት እግዚአብሔርን መስማት ነው። እግዚአብሔር ዛሬም ይናገራል ወገኖቼ። የእግዚአብሔርን አብሮነት የምንለካው አንዱ በቃሉ ነው፣ በቃሉ ነው። ሁለተኛዎቹ ግን እሺ ያሉ ናቸው። እሺ እንደውም ቀጥሎ ምን አለው? ጌታዬ። አክብሮት አይመስልም ወገኖቼ? ጌታ በማቴዎስ ወንጌል በምዕራፍ 7 ላይ ምን አለ? ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግስተ ሰማያት የሚገባ አይደለም፣ የአባቴን ፈቃድ የሚያደርግ እንጂ። እሺ ማለት ማመን ነው። አለመሄድ ግን አለመታዘዝ ነው። ብዙ ሰው እሺ ብሏል። ምን ማለት ነው? ሃይማኖት አለኝ ይላል። ሲጠየቅም ሃይማኖቴ እንደዚህ ነው ይላል። ነገር ግን ለሃይማኖቱ አይገዛም። ነገር ግን በሃይማኖቱ አይኖርም። እነዚህ ሰዎች እሺ ያሉ ግን ያልታዘዙ ናቸው። እሺ ጌታዬ ያሉ የክብር አጠራር የሚያውቁ በአፋቸው የሚያልቁ በኑሯቸው የሚያሳንሱ ናቸው። እግዚአብሔር ይርዳን። እሺ ባዮች ዛሬ የበዙ አይመስላችሁም? ዛሬ እኮ እምቢ የሚል የለም። እሺ ነው፣ እሺ ነው። ከአንድ አባት ጋር ስንነጋገር ስለ አንድ ሰው ሲናገሩ እንደዚህ ይደረግ እገሌ ይዳን እሺ ይላሉ አሉ። ስለኛ ሰው ነው የሚናገሩት። እገሌ ይገደል እሺ፣ ይዳንም እሺ፣ ይገደልም እሺ ነው። ዛሬ እምቢ የሚል ድምፅ እንኳን አትሰሙም ወገኖቼ። ለምን? አልምጥ ዘመን ስለሆነ ነው። እምቢ የሚል የለም። ምን ጨነቀኝ፣ እሺ እለዋለሁ፣ ጥሩ ነው እለዋለሁ። ከዛ በኋላ ግን አይመለከተኝም ነው። ዛሬ እኮ መቀያየም ያለ አይመስላችሁም አይደለ? የማንቀያየም እኮ ስለተረሳሳን ነው። ማንም ስለማንም ዋጋ እየሰጠ አይደለም ያለው። እሽታ የበዛበት ተግባር ግን የጎደለበት ዘመን ነው። እግዚአብሔርም ከእናንተ በፊት ገጥሞኛል እያለ ነው ያለው። እሺ ያሉኝ ግን ያልታዘዙኝ አሉ። ጌታ ቀጥሎ ምን አለ? እውነት እላችኋለሁ ቀራጮችና ጋለሞቶች ወደ መንግስተ ሰማያት በመግባት ይቀድሟችኋል። የሚገርም ነገር ነው። እነዛ የምንንቃቸው ሰዎች ወገኖቼ በአንድ ድምፅ ነው የሚያምኑት፣ በአንድ ድምፅ። ነገር ግን እነኚህን ሰዎች በፍቅር አልተቀበልናቸውም። የእግዚአብሔርን ፍቅር አልነገርናቸውም። የመጀመሪያውን ፍቅር ሳንነግራቸው የኋላውን ፍርድ እናረዳቸዋለን። ወገኖቼ እግዚአብሔር ፍቅሩን ሳይነግር ፍርዱን አያመጣም። ፍርዱ ደግሞ ወገኖቼ የእግዚአብሔር ብቸኛ አማራጩ አይደለም። ፍቅሩ ለማረከው ፍርዱ አያገኘውም። እግዚአብሔር ይመስገን። አንነግራቸውም። አንድ ሰው ወደ ቤተክርስቲያን ለምን አትመጣም አልኩት። እንደው በየወሩ የስላሴ ቀን ቤተክርስቲያን ይሄድ ነበር አለ እና ቤተክርስቲያን ደጃፍ ላይ ስደርስ አንድ ባህታዊ ቆመው ይሞታል ወይ ነው ያልከው ድብን ነው የምትለው ሲሉ ደግሞ ይሞታል የሚል ዘፈን ያን ዘመን ወጥቶ ነበረ። ስጨፍር ነበር ብን ብዬ ቀረው ቀረው አለ። አዎ ወገኖቼ ቀራጮቹ ኃጢአተኞች የምንላቸው ቀድመውን ይገባሉ። ሰውን ለንስሐ የሚያበቃው የእግዚአብሔር ምሕረትና ፍቅር ነው። የእግዚአብሔር ምሕረትና ፍቅር በወጉ ቢሰበክ ንስሐ የሚገባ ሰው ይበዛ ነበር። ንስሐ የሚገባ ሰው እያነሰ ከመጣ ፍቅሩና ቸርነቱ አልተነገረም ማለት ነው። አልተነገረም ማለት ነው። ቀራጮችና ጋለሞቶች አመኑበት፣ እናንተ ግን ይህን አይታችሁ ታምኑበት ዘንድ በኋላ ንስሐ አልገባችሁም አላቸው። ጌታ አሁንም ሌላ ምሳሌ ደገመላቸው። ሁለተኛው ምሳሌ የምታውቁት ነው ሁላችሁ። አንድ የወይን አትክልት የነበረው ባለቤት ሰው ነው።
አከራየና ለገበሬዎች ሰጥቶ ሩቅ ሀገር ሄደ። ጊዜው ሲደርስ ደግሞ ፍሬ ፈልጎ የሚገባውን መጠን እንዲሰጡት መልእክተኛ ላከ፣ ባሮቹን ላከ። እነርሱ ግን ደበደቡ አንዱን፣ ሁለተኛው መጣ፣ እሱንም ገረፉ። ሶስተኛው መጣ፣ አዋረዱ፣ ሌላውንም ገደሉ። በመጨረሻ ልጄን ግን ቢያፍሩት ብሎ ልጁን ላከ። እነኚህ ሰዎች ግን አሁንም በነዛ ባሮች ልባቸው ሙሉ ሆኗልና አልተጠየቁምና ባለቤቱ ችላ ያለ የፈራ መስሏቸዋልና እንደው ባለ ርስቱን ወራሹን እኮ ብንገለው ርስቱ ለኛ ይሆናል አሉ። ስለዚህም አውጥተው ከወይኑ ስፍራ ውጭ ገደሉት። ምናልባት በዚያ ቦታ ላይ ከሞተ ተጠያቂ እንሆናለን ብለው ሊሆን ይችላል። አውጥተው ገደሉት። ይሄንን ሲሰሙ እነዚያ ካህናትና ጸሐፍቶች አሃ የወይኑ ባለቤት እንግዲያው ወይኑን ለሚጠብቁ ለደጋግ ገበሬዎች አሳልፎ ይሰጣል፣ እነሱንም ይቀጣቸዋል አሉ። በማን ፈረዱ? በራሳቸው ፈረዱ። ወደዚህ ምሳሌ ነው የምንገባው። ጌታ ሌላ ምሳሌ ስሙ አለ። ጸሐፍት ፈሪሳውያን ምንም እንኳን እልኸኞች ቢሆኑም ጌታ ግን በማስተማር አይደክምም። የመጀመሪያውን ምሳሌ ነገራቸው፣ አሁንም ደገመላቸው ደገመላቸው። ለምን እያላቸውን ያለው ወገኖቼ፣ የእግዚአብሔርን አገልጋዮች አለመቀበላችሁ የእግዚአብሔር ልጅ እንዳትቀበሉት ያደርጋችኋል። ነቢያትን በመግደል የተለማመደው ማንነታችሁ የእግዚአብሔር ልጅ እስከ መግደል ያደርሳችኋል። ኃጢአት ካላቆሙት በራሱ አይቆምም፣ እንደውም እያደገ ይሄዳል፣ እያደገ ይሄዳል። ሌላ ምሳሌ ስሙ። ጌታ ለማስተማር አይደክምም። እግዚአብሔር ይመስገን። እስከገባው አይደለም የሚያስተምረን፣ እስኪገባን ነው የሚያስተምረን። ወገኖቼ እንደዚህ ያለ መምህር ስላለን ክብር ለሱ ይሁን። የወይን አትክልት የተከለ ባለቤት ሰው ነበረ። እግዚአብሔር የወይን አትክልት ምንድን ነው? ባለቤት ነው። ባለቤት ነው። ባለቤት መባሉ ባለጠጋ ነው። የወይን አትክልት የተባሉት ደግሞ ማን ናቸው? እስራኤል ናቸው። ወገኖቼ እግዚአብሔር ሕዝቡን እንዴት እንደሚወድ እንዴት እንደሚያከብር አያችሁ። ወይኔ ነው የሚላቸው፣ የወይን ሐረጌ ነው የሚላቸው እግዚአብሔር። እግዚአብሔር ሕዝቡን የሚወድ፣ እግዚአብሔር ሕዝቡን የሚንከባከብ አምላክ ነው። ወይን እስራኤል ናት። ቅድም ባነበብነው ክፍል ላይም ደግሞ በለስ ማን ናት? እስራኤል ናት። ቀላል እንዳይመስላችሁ። በለስ ማለት ወገኖቼ ክረምት የሚወጡበት ምግብ ነው። በለስ በሚመረትባቸው አካባቢዎች ላይ ክረምት መውጫ ነው። ክፉ ቀንን መታደጊያ ነው። እግዚአብሔር እስራኤልን በለስ ይላታል ወገኖቼ። የዓለም ቅሪት፣ ሰው በጠፋበት ዘመን ላይ ሰው የማገኝብሽ ስፍራ ነሽ ማለቱ እኮ ነው እግዚአብሔር። የወይን ሐረግ፣ ወይን የከበረ ፍሬ ነው። እግዚአብሔርም ሕዝቤ ክቡር ነው ይላል። እግዚአብሔር ይመስገን፣ ክቡር ነው። በእግዚአብሔር ቤት ውስጥ አይገርማችሁም ወገኖቼ? የእግዚአብሔር አገልጋዮች ቆመው ነው የሚያገለግሉ፣ እኛ ደግሞ ተቀምጠን ነው የምንሰማው። እግዚአብሔር በማዕድ ታጥቆ ያገለግለናል፣ እኛ ተቀምጠን እንመገባለን። ክብረታችንን ነው የሚያሳየን። ልብ አድርጉ። ይህንን ጌታ ካከበራችሁት እንደከበራችሁ ነው የምትቀጥሉት። የሚያከብሩኝን አከብራለሁ ብሏል። እግዚአብሔር አክባሪዎቹን በማክበር የታወቀ አምላክ ነው። የታወቀ አምላክ ነው። የወይን አትክልት የተከለ፣ የተተከለችው የወይን አትክልት ማን ነች? እስራኤል ነች። የተተከለችው ደግሞ ከግብፅ እግዚአብሔር በብዙ ተአምራት በኃያል ክንድ ተናጥቆ አምጥቶ ከነዓን ምድር ላይ ምን አላት? ተከላት። እግዚአብሔር ይመስገን። አዎ በእግዚአብሔር ቤት ስትተከሉ እግዚአብሔር ብዙ ተናጥቋችሁ ነው። ብዙ ታግሎላችሁ ነው። ብዙ ተዋግቶላችሁ ነው። ብዙ ዋጋ ከፍሎላችሁ ነው። በቤቱ የተከለን እግዚአብሔር ነው። እግዚአብሔር የተከለውን ማንም አይነቅለውም። ራሴ ልነቀል ካላለ መነቀል መብቱ ነው። ራሴ ልነቀል ካላለ እግዚአብሔር ራሱም የተከለውን አይነቅልም፣ አይነቅልም። ወገኖቼ እንዴት ደስ ይላል! እንዴት ደስ ይላል! መተከል እኮ ወገኖቼ ስር መስደድ ነው። መተከል ቦታ መያዝ እኮ ነው ወገኖቼ። በእግዚአብሔር ቤት ውስጥ ወንበር ይዘናል። በመንግስቱ ወንበር ይዘናል።
በመንግስተ ሰማያት የእናንተ ድርሻ ለብቻ፣ የኔ ድርሻ ለብቻ፣ የአንቺ ድርሻ ለብቻ፣ ሁላችንም የራሳችን ምን አለን? ርስት አለን። በምድር ርስት ባይኖረን በሰማይ ርስት አለን። እግዚአብሔር ይመስገን። ያንተ ቦታ አንተ ካልገባህበት ክፍት ሆኖ ለዘላለም ይቀራል። እግዚአብሔር ቦታን በማጣፋት የሚታወቅ አምላክ አይደለም። የእናንተ ስጦታ የተዘጋጀላችሁን ካልተጠቀማችሁት ለዘላለም በስማችሁ ተከብሮ ይቀመጣል። እግዚአብሔር ለእያንዳንዳችን ዓላማ አለው። ወገኖቼ እኛ የኛ ለሆኑት ፍቅር አለን፣ እግዚአብሔር ግን ለሁላችን ፍቅር አለው። እኛ የኛ ለሆኑት እናስባለን፣ እግዚአብሔር ለሁላችን ያስባል። በእግዚአብሔር ዘንድ ሁሉም ዋና ነው፣ ኮፒ የለም። ሁሉ ዋና ነው ወገኖች፣ ሁሉ ዋና ነው። አንተ ዋና ነህ፣ አንቺ ዋና ነሽ፣ ትልቁ ዋና ነው፣ ህፃኑም ዋና ነው። እንደዚህ የሚያከብርን እግዚአብሔር ነው። በእግዚአብሔር ዘንድ ያላችሁን ክብር ብታውቁ በዓለም ዘንድ ያለውን ክብር እንደ ውርደትና እንደ ጉድፍ ትቆጥሩታላችሁ። አዎ የወይን ባለቤቶች በእስራኤል ምድር ላይ ብዙ ጊዜ ምንድን ናቸው? ባለጠጎች ናቸው። እግዚአብሔር ምንድን ነው? ባለጠጋ ነው። ወገኖቼ ሰማይና ምድር የእርሱ ነው። ስለዚህ ባለጠጋ ነው። እግዚአብሔር ግን በሰማይና በምድር ባለው ሀብት አይደለም ባለጠጋ የተባለው፣ በምህረቱ ባለጠጋ የተባለ እግዚአብሔር። መትከል ምን ይመስላችኋል? ለከርሞ ተስፋ ማድረግ እኮ ነው። በዚህ ዓመት የተከለ ሰው በሚቀጥለው ዓመት ወይም ደግሞ በሚቀጥለው 5 ዓመት በሚቀጥለው 20 ዓመት ተስፋ የሚያደርግ ነው። እግዚአብሔር ነገ ላይ ተስፋ ያደርጋችኋል። እናንተ በዛሬ ማንነታችሁ ራሳችሁን ብትለኩት እግዚአብሔር ግን የሚመጣውን ያይላችኋል። እግዚአብሔር ነገ ላይ ተስፋ ያደርጋችኋል። ልጄ የዛሬ 20 ዓመት ይሄን ያደርግልኛል፣ የዛሬ 30 ዓመት እንደዚህ እኔን ታገነኛለች፣ ታከብረኛለች ብሎ ይጠብቃችኋል። አልታይ ያለንን ነገን በተስፋ የሚያይልን እግዚአብሔር ነው። ከተተከላችሁ ለከርሞ ተስፋ አላችሁ። እግዚአብሔር ይመስገን። ነገ ለእናንተ ቢሰወርም በእግዚአብሔር እቅድ ውስጥ ነው። በእግዚአብሔር እቅድ ውስጥ ነው። ነገ አልታይ ቢላችሁ ችግር የለውም። ያ አይነ መልካሙ እግዚአብሔር እሱ አይቶላችኋል። ነገ በጠላቶቻችሁ፣ በወዳጆቻችሁ፣ በእናንተ ላትታይ ትችላለች። እግዚአብሔር ግን አይቶታል። እግዚአብሔር ወዳየው ነገ ስለምትሄዱ ደስ ይበላችሁ። አዎ እግዚአብሔር ሲያይ እንቅፋታችሁን ያያል፣ ጋሬጣችሁን ያያል፣ እሾሁን ያያል፣ እመንገዳችሁ ላይ የተቀመጠውን መሰናክል ወጥመዱን ሁሉ እግዚአብሔር ያያል። አይኖቹ ያድናሉ፣ አይኖቹ ይጋርዳሉ፣ አይኖቹ ያዩልናል። ወገኖቼ አዎ ካየነውም አልዳንን እንኳን ከማናየው ከምናየውም ከማናየውም ከምናውቀውም ከማናውቀውም የሚያድነን የእግዚአብሔር አይኖች ናቸው። እግዚአብሔር ይመስገን። ወይን እሾህ የለውም። የእግዚአብሔር ሕዝብም ክፋት ሊኖርበት አይገባም። እግዚአብሔር ወይን ብሎ ጠርቶናል። እሾህ ሊኖረን አይገባም። ወይን ወገኖቼ ምግብ ከመሆኑ በፊት ጥላም ነው። የእግዚአብሔር ሕዝብም የሚያሳርፍ ነው። የጨነቀውን፣ ያዘነውን፣ የተጎዳውን፣ ቀን የጨለመበትን፣ ትዳር የተናጋበትን፣ ኑሮ የተበተነበትን፣ ተሹሞ የተሻረውን፣ ከብሮ የተዋረደውን ሰው የሚጠልል የሚያስጠጋ ነው። እኛንን የምናረጋጋው ወገኖቼ ለምን? የእግዚአብሔር ምን ስለሆንን? ወይን ስለሆንን። ወይን የከበረ ፍሬ ነው። እኛም እግዚአብሔር ለጥጋብ ነው ያስቀመጠን። ክብር ምስጋና ለእርሱ ይሁን። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ ይላል። ቅጥር ከለላ ነው። የእስራኤል ቅጥር መሳፍንት ናቸው። የእስራኤል ቅጥር ካህናት ናቸው። የእስራኤል ቅጥር ነገስታት ናቸው። ስለ አገልጋዮች እግዚአብሔር ይመስገን። ወገኖች የእግዚአብሔር ደጅ እንዳይዘጋ እግዚአብሔር በምድር ላይ አገልጋዮችን ስላስቀመጠ እግዚአብሔር ይመስገን። ክፉም ሆኑ ደግም ሆኑ ዙፋኑ አልጋው መሪ ስላለው እግዚአብሔር ይመስገን። ወገኖቼ መሪ ባይኖር ኖሮ እንደዚህ ተቀምጠን አንማርም። መሪ በሌለበት ሀገር ሁሉም መሪ ነው የሚሆነው። መሪ በሌለበት ሀገር ወገኖቼ የበለጠ ክፉ ነው የሚመራው። ቅጥር ነው እግዚአብሔር ለሕዝቡ የሰጠው ቅጥር የምድር ገዢዎች ናቸው።
እግዚአብሔር ለሕዝቡ የሰጠው ቅጥር መንፈሳውያን አባቶች ናቸው። መጥመቂያም ማሰለት ይላል። መጥመቂያ ምን ይመስላችኋል ወገኖቼ? ወይኑ ሲደርስ ምን የሚልበት ነው? የሚጨመቅበት እኮ ነው። ይሄ ብቻ አይደለም፣ የሚጠመቅበትም ነው። ወይኑ እስኪደርስ ደግሞ ወይኑ የሚጠጣውን ውሃ የሚጠራቀምበትም ነው። መጥመቂያ ማሰለት እንክብካቤ እኮ ነው ወገኖቼ። እግዚአብሔር ዛሬ እንደዚህ አይነት መጥመቂያ አልማሰም። ያ መጥመቂያ ለእስራኤል የተሰጠው ቅዱሳት መጻሕፍት ናቸው። ቅዱሳት መጻሕፍት ናቸው። ግንብም ገነባለት ይላል። አውሬ እንዳያጠፋው የሚከላከል ነው ግንቡ። በእስራኤል የተነሱ አሁንም ነገስታቱ ነቢያቱ ናቸው። ገበሬዎች የተባሉ ግን ካህናትና ሊቃነ ካህናት ናቸው። እግዚአብሔር አምላክ እስራኤልን ለነዚህ ገበሬዎች አከራይቶ፣ ልብ አድርጉ፣ አከራይቶ። ስለዚህ ባለቤት አለ። አገልጋዮች ካህናቱ ግን ምንድን ናቸው? ተከራይ ናቸው። ተከራይ ናቸው። ተከራይ ከሆኑ ካልተጠቀሙበት ይነሳል ማለት ነው። ጸጋው ይወሰዳል ማለት ነው አደራው። ተከራይ ከሆኑ ለባለቤቱ የሚሰጡት አለ፣ ለራሳቸው ደግሞ የሚወስዱት አለ። አከራይቶ ሩቅ ሀገር ሄደ። ምን ይመስላችኋል ወገኖቼ? እግዚአብሔር አምላክ ይችን ምድር አከራየን፣ አደራ ሰጥቶናል። ሩቅ ሀገር ሄደ፣ አንድ ቀን ይጠይቀናል። ግን አምኖ አደራ ሰጥቶናል። ቤተሰባችሁን እግዚአብሔር አምኖ አደራ ሰጥቷችኋል። አገልግሎትን እግዚአብሔር አምኖ አደራ ሰጥቷችኋል። ይሄ ክፍል እግዚአብሔር ለሰው ልጅ ያለውን እምነት የሚያሳይ ነው። አምኖ ሰጥቷል። እግዚአብሔር እንዳመነን ብዙዎቻችን አናውቅም። እግዚአብሔር እንደሚጠብቅብን ብዙዎቻችን አናውቅም። በጥንቱ ዘመን በእስራኤል የታወቁ ትልልቅ ጌቶች የወይን እርሻዎቻቸው ሩቅ ቦታ ነው ያሉት። ስለዚህ አከራይተው በዓመቱ ድርሻቸውን ለመውሰድ ይመጣሉ። ጌታም በቀጠረው ቀን ፍሬ ሊወስድ ይመጣል። እስከዛ ድረስ ቤትሽ አደራሽ ነው። አገልግሎቱ አደራህ ነው። ሀገሩ አደራህ ነው። የስራ ስፍራ አደራህ ነው። እግዚአብሔር አምኖ ለቆልሃል። እግዚአብሔር ይመስገን። አምኖ ለቆልናል። እግዚአብሔር የሚያፈራበትም ጊዜ ሲቀርብ ፍሬውን ሊቀበሉ ባሮቹን ወደ ገበሬዎች ላከ። ገበሬዎቹም ባሮቹን ይዘው አንዱን ደበደቡት፣ አንዱንም ገደሉት፣ ሌላውንም ወገሩት ይላል። የሚያፈራበት ዘመን መቼ ይመስላችኋል? እስራኤል ከግብፅ ወጥታ ከነዓን ላይ ስትተከል ባለ ሀገር ስትሆን የምታፈራበት ዘመን ነው። ስትድኑ የምታፈሩበት ዘመን ነው። እግዚአብሔር ከማጣት ዘመን አውጥቶ እንጀራ ሲሰጣችሁ የምታፈሩበት ዘመን ነው። እግዚአብሔር ካለማወቅ ሕይወት አውጥቶ እውቀት ሲጨምርላችሁ የምታፈሩበት ዘመን ነው። እንደ ተቀበልን መስጠት አለብን። እንደ ተቀበልን መገኘት አለብን። ፍሬው ምንድን ነው? አንደኛ አምልኮተ እግዚአብሔር፣ ሁለተኛ በፍቅር መኖር ነው። ባሮቹን ላከ ነው የሚለው ጊዜው ሲደርስ። የመጀመሪያ ባሪያ ማን ነው? ሙሴ ነው፣ የእግዚአብሔር ሰው ሙሴ። የእግዚአብሔር ባሪያ ራሱ ምንድን ነው ያለው? ባሪያዬ ሙሴ እኮ ነው ያለው። ባሪያዬ ሙሴ። ሙሴን ግን እሱ ከኛ በምን ይበልጣል አሉት። እነ ዳታንና አቤሮን ተነሱበት። ከኛ በምን ይበልጣል አሉ። ወገኖቼ ጸጋ እግዚአብሔርን በቁመት መለካካት አንደርስበትም። ባለቤቱም እንኳ ፈልጎ ያገኘው አይደለም፣ እንካ ተብሎ የተሰጠው ነው። ይገባዋል ተብሎ የተሰጠው እንጂ ይገባኛል ብሎ የሚያገኘው አይደለም፣ አይደለም። ይሄ ብቻ አይደለም ወገኖቼ፣ እስራኤላውያን ወይም ደግሞ የወይኑ ገበሬዎች ነገስታትን አልደፈሩም፣ ነቢያትን ደፍረዋል። አይገርማችሁ? የነገስታትን መኳንንቶች አልደፈሩም፣ አገልጋዮችን ደፍረዋል። አንበሳና ነብር የምንፈራውን ያህል እግዚአብሔርን ካልፈራን ከባድ ነገር ነው ወገኖቼ። አራዊትን የምንፈራውን ያህል የማታ ጨለማ የምትፈሩ ስንቶቻችሁ ናቸው? ጨለማ የምንፈራውን ያህል እንኳ እግዚአብሔርን ካልፈራን አስቸጋሪ ነው። በነቢያቱ ላይ የተለያየ መከራ የደረሱባቸው ኢሳይያስን ታስታውሳላችሁ። በመጋዝ ነው የሰነጠቁት። ኤርሚያስን ሽንት ቤት ነው ያስቀመጡት። ዳኑ ባሉ ወገኖች፣ ትረፉ ባሉ፣ ኑሯችሁን አስተካክሉ ባሉ። አዎ ካህናቱና ነገስታቱ ተጋቡ ነቢያትን ለማጥፋት።
አንድ ሆኑ። እውነት ግን አትጠፋም። አገልጋዮች ይሞታሉ፣ የእውነት ሰራተኞች ይሞታሉ፣ እውነት ግን አትሞትም። ደግሞ ከፊተኞች የሚበዙ ሌሎች ባሮች ላከ፣ እንዲሁም አደረጉባቸው። አይገርማችሁም ወገኖች? ይሄ የወይኑ ባለቤት ምንድን ነው? ትዕግስተኛ ነው። ተስፋ አይቆርጡም። ዛሬስ ቢመለሱ ይላል። ዛሬም እግዚአብሔር አገልጋዮችን የሚልክ ከሆነ ተስፋ አልቆረጠብንም ማለት ነው። እግዚአብሔር ይመስገን። ብዙ ሌሎችን ብዙ አገልጋዮችን ከፊተኞች የሚበዙ ላከ። በነ ኤልሳ ዘመን ታስታውሳላችሁ፣ የነቢያት ልጆች የሚባሉ ነበሩ። እነኚህ የነቢያት ልጆች ምን መሰላችሁ? በነቢያት ትምህርት ቤት ተቀምጠው የሚማሩ ነበሩ። ብዙ አገልጋዮችን ነው እግዚአብሔር የላከው። እነዚህ አገልጋዮች ግን የእግዚአብሔር ምንድን ናቸው? ባሮች ናቸው። ለምን ባሪያ ተባሉ? ትንሽ እስቲ እነዚህ ጋር ለምን ባሪያ ተባሉ? ባሪያ ሌቱንም ቀኑንም ጊዜ የማን ነው? የጌታው ነው። የጌታው ነው። ባሪያ ማለት እንደ ዛሬ ሰራተኛ እንዳይመስላችሁ። የዛሬ ሰራተኛ በጊዜ ነው። የዛሬ ሰራተኛ ጠዋት አንዱ ጋር ከሰዓት አንዱ ጋር የሚሰራው። በዛ ዘመን ግን ባሪያ ዘመኑን ለጌታው የሰጠ ነው። ይህ ብቻ አይደለም። ያ ባሪያ ደግሞ ደሞዙን የቆረጠ አይደለም። ጌታው ይገባዋል የሚለውን የሚሰጠው ነው። የእግዚአብሔር አገልጋዮችም ሂሳብ ተሳስበው አይደለም እግዚአብሔርን የሚያገለግሉት፣ ይሁናችሁ ያለውን ነው የሚቀበሉት። ባሪያ በዛ ዘመን የነበሩ ባሮች ለጌታቸው እንደ ወታደርም ናቸው፣ ጠባቂ ናቸው። እንደው ደርሳችሁበት ከሆነ አይታችሁ ከሆነ ባሮች የሚባሉ ከኋላ ኋላ ከጌታቸው ኋላ ኋላ ዱላ ይዘው ነው የሚሄዱት። ከፊት ከፊት ይሄዳል። እኔ ደርሼ አይቼዋለሁ። አላያችሁትም እንደሆነ ከኋላ ዱላ ይዘው ይሄዳሉ። የጌታቸው ጠባቂም ናቸው። እነዚህ የእግዚአብሔር ባሪያዎች ነቢያት የእግዚአብሔር ሰራዊት ናቸው። የእግዚአብሔር ወታደሮች ናቸው። እንደውም በጣም በሚገርማችሁ ሁኔታ ኤልሳ ቤተ መንግስቱን ይጠብቅ ነበር እኮ። ቤተ መንግስቱ አልነበረም ኤልሳን የሚጠብቀው። ኤልሳ ቤተ መንግስቱን በእግዚአብሔር መነጽር እያየ ይጠብቀው ነበረ። እዚያ ሶሪያ ቤተ መንግስት እንዲህ ተመክሮብሃል፣ ይሄን እንዳታደርግ ይለዋል። የእኛን ምስጢር ማን ነው የሚናገረው ብለው የሶሪያ መንግስት እስኪናወጥ ድረስ። በኋላ ግን አለ ልጄንስ ያፍሩታል ብሎ ልጁን ላከባቸው። ገበሬዎቹ ግን ልጁን ባዩ ጊዜ እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለው፣ ርስቱን እናግኝ ተባባሉ። ይዘውም ከወይኑ አትክልት አወጡና ገደሉት ይላል። ለካ እግዚአብሔር ልጁን የላከው አፍረው እንኳ ቢያምኑ ብሎ ነው ወገኖቼ። አፍረው እንኳ ቢያምኑ በእውነት ማፈር አይገባንም እንዴ? የእግዚአብሔር ልጅ የሰው ልጅ ሲሆን ለማን ነው ይሄ ሁሉ የተደረገው? ወገኖቼ ስደተኛውን አዳምን ለመመለስ ግብጽ በረሃ ጌታ ሲሰደድ ይህ እንደው አያሳፍረንም ወይ? የተራቆትነውን ሊያለብስ መስቀል ላይ ሲራቆት ወገኖቼ ሰማይን በብርሃን ያስጌጠ ምድርን በአበባ ያንቆጠቆጠ እግዚአብሔር እኛን ሐር ያለበሰ እግዚአብሔር ሲራቆት ሊያሳፍርም እኮ ይገባል። አፍረን እንኳ የምናምንበት ዘመን ነው ሐዲስ ኪዳን። ሐዲስ ኪዳን ወገኖቼ በአመክንዮ ብቻ አይደለም። ሐዲስ ኪዳን እንደው አፍረን እንኳን በልጁ ልናምን ይገባናል። ግን አልሆነም። አዎ ወገኖቼ ፍርሃት የራቀው ሀፍረትም ይርቀዋል። ሰው መጀመሪያ ፍርሃትን ነው የሚገለው፣ ቀጥሎ ሀፍረትንም ይገላል። በመጨረሻ ነፍሰ ገዳይነቱን እንደ ጽድቅ ያየዋል። ወራሹ ይህ ነው አሉ። ትክክል እኮ ናቸው። ወራሹ ይህ ነው። ሁለት ነገር ነው የተናገሩት። አንደኛ ህዝቡ ምንድን ነው? ርስት ነው። ህዝቡ የማን ርስት ነው? የእግዚአብሔር ርስት ነው ወገኖች፣ የአገልጋይ ርስት አይደለም። ህዝቡ አይደለም፣ እንደፈለግን የምንጫወትበት አይደለም። ህዝቡ የእግዚአብሔር ርስት ነው። ወራሹ ይህ ነው አሉ። ወራሽ መሆኑን ክርስቶስን መሰከሩለት፣ ግን አላመኑበትም። ወራሹ ይህ ነው ብለው አላፈሩትም። እንደውም እንግደለው አሉ። ወራሹ ይህ ነው። በእርግጥም ወራሽ እኮ ነው አይደለ? የእግዚአብሔር ዓላማው ይላል ኤፌሶን 1 በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ምን ማለት ነው መጠቅለል ማለት? በሱ ጌትነት ስር ለማስቀመጥ ነው። አባ ጠቅል ሲባል ታውቃላችሁ? መላውን ኢትዮጵያ እንዳርገው ገዙ ማለት ነው። መላው ዳር ድንበሩ ተገዛላቸው ማለት ነው። የኛ አባ ጠቅል ደግሞ ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። ወራሹ ይህ ነው። ክርስቶስ ምን ያልወረሰው አለ ወገኖቼ? የእግዚአብሔር ልጅ የሰው ልጅ ምን ያልወረሰው አለ?
ወገኖቼ ከፍ ያለው ክብር የሱ ነው። የመጨረሻው ውርደት የሱ ነው ወገኖቼ፣ የሱ ነው። እኛ ያላገኘነውን ውርደት ክርስቶስ አግኝቷል። ለምሳሌ እስካሁን መቃብር አልወረድንም፣ መቃብር ወርዷል ጌታ። ሲኦል አልወረድንም፣ ሲኦል ገብቷል ጌታ። ያላየው ውርደት ምን አለ? ሁሉን ወረሰ። ክብር ምስጋና ለእርሱ ይሁን። ወራሹ ይህ ነው። በዚህ ጊዜ ከርስቱ አውጥተው ምን አሉት ነው? ገደሉት። ከኢየሩሳሌም ከከተማው አውጥተው ከተማው ዳር ላይ ከተማችን እንዳያረክስ እኮ ነው እንደዛ ብለው ሰቀሉት። ዛሬ ግን ወገኖቼ ኢየሩሳሌም በክርስቶስ አላመነችም። ወደ ኢየሩሳሌም የሚጎርፈው ግን ክርስቶስን ፍለጋ ነው። ኢየሱስ ክርስቶስ እየካዱትም እንጀራ ነው፣ ሳያምኑትም እንጀራ ነው ወገኖቼ፣ ሳያምኑትም ጥጋብ ነው። ዛሬ የእስራኤል ትልቅ ገበያዋ ቱሪዝም ነው። ያ ሁሉ ቱሪስት ደግሞ ክርስቲያን ነው። የተሰቀለው ጌታ ቦታውን ለመሳም የሚሄድ ነው። ጌታ እየሰቀል ነው እንኳን እንጀራችን ነው። እግዚአብሔር ይመስገን። እንግዲህ የወይኑ አትክልት ጌታ በሚመጣ ጊዜ በእነዚህ ገበሬዎች ምን ያደርግባቸዋል? እነርሱም ክፉዎችን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውን በየጊዜው ለሚያስረክቡ ለሌሎች ገበሬዎች ይሰጠዋል አሉት። አቤት የሚገርም ነው። በራሳቸው ምን አሉ? ፈረዱ። ከእጃችን ተነጥቆ ይሄ ዕድል ለሌሎች ይሰጣል አሉ። እግዚአብሔር በማንም አይፈርድም ወገኖቼ። ለኛ የተነገረው ለሌሎች የተነገረ መስሎን ስንፈርድ የዛን ጊዜ ያችን ፍርድ ነው ተግባራዊ የሚያደርጋት። እግዚአብሔር በሚፈረድባቸው ሰዎች ላይ የፍርዱን አንቀጽ ከአንደበታቸው ነው የሚቆርጠው፣ ከአንደበታቸው ነው የሚወስደው። ለዚህ ነው አትፍረዱ እንዳይፈረድባችሁ የተባለው። በዛ ሰውዬ ላይ ይሄ ሰው እንዲህ ይገባዋል ይሄን ካደረገ ስንል ያንን ስናደርግ ያችን ተግባራዊ የምትሆነው። አዎ ወገኖቼ፣ የወደፊት የድካማችንን አንቀጽ የምንቆርጠው ዛሬ በደከሙ ሰዎች ላይ በምንፈርደው ፍርድ ነው። ፈረዱ፣ በራሳቸው ፈረዱ። በ70 ዓመተ ምህረት እንደሚደመሰሱ ተናገሩ። ክብርም ከእስራኤል ለቆ ለቤተ ክርስቲያን እንደሚሰጥ ተናገሩ። አዎ ቤተ ክርስቲያንም ዛሬ እንዳትኮራ እስራኤልን ማሰብ አለባት። ያ ትንቢት የተነገረለት ሱባኤ የተቆጠረለት ሕዝብ ከተነቀለ ወገኖቼ እግዚአብሔር በዓላማው ጨካኝ ነው። በጣም ማሰብ አለብን። ቤተ ክርስቲያን እንዳትዘናጋ እስራኤልን ማሰብ አለባት። በየጊዜው ለሚያስረክቡ የሚል ቃል አንብበናል። የእናንተ ጊዜ ዛሬ ነው። የልጆቻችን ጊዜ ደግሞ ነገ ነው። ቀጣይ ትውልድ ጊዜ ተነገ ወዲያ ነው። ሁሉም በጊዜው የእግዚአብሔርን ሐሳብ ማገልገል አለበት። ዳዊት ይላል በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ ነው የሚለው። ወገኖቼ ያለ ዘመናችሁ ምንም ማድረግ አትችሉ። ምንም። ኢየሱስም እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይናችንም ድንቅ ናት የሚለውን ከቶ አላነበባችሁምን? ግንበኞች አላቸው። አልናቃቸውም እኮ አሁን ተራ ሰዎች እኮ አይደሉም። ግንበኞች፣ ግንበኛ የትኛው ለየቱ እንደሚሆን ያውቃል። ነገር ግን አንዳንድ ጊዜ ግንበኞች ይዘናጋሉ። አይታችሁ ከሆነ ያቺ መዶሻ ነች የምትባለው እሷን እንደ ዋዛ ነካ ያደርጉና ይሄ አይረባም ይሉታል። ድንጋዩ የሚረባው እኮ እሱ ነው። ነካ አድርገው ያልፉታል። ያንን የማዕዘኑ ራስ ድንጋይ ክርስቶስን ምን አደረጉት? ናቁት። ሕዝብና አሕዛብን የሚያገናኘውን ተሸካሚውን የማዕዘኑ ራስ ድንጋይ እርሱን ናቁት። ስለዚህ እላችኋለሁ የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬዋን ለሚያደርግ ሕዝብ ትሰጣለች። በዚህ ድንጋይ ላይ የሚወድቅ ይቀጠቀጣል። ድንጋዩ ማን ነው? ክርስቶስ። የሚቃወመው ይቀጠቀጣል። ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል። ይሄ መቼ ነው? በዕለተ ምጽአት በሁሉ ላይ ጌታ ይፈርዳል ማለት ነው። ዛሬ በድንጋዩ ላይ የሚወድቁ የሚቃወሙ ናቸው። ድንጋዩ ደግሞ በፍርድ የሚወድቅባቸው ቀን አለ። ያቺ የፍርድ ዕለት ነች። ከዚህ ምሳሌ የምንማረው ምንድን ነው? ይሄ ምሳሌ እግዚአብሔርን እንዴት ይገልጠዋል? አንደኛ እግዚአብሔር ታጋሽ ነው። እግዚአብሔር ታጋሽ ነው። ባሮቹ ሲገደሉ እግዚአብሔር ታግሷል፣ ታግሷል። እየደጋገመ እየደጋገመ ባሮችም ምን ብሏል? ልኳል። ትዕግስተኛ ነው። ትዕግስቱ በጣም ሰፊ ነው። ያኖረን ትዕግስቱ ነው። እግዚአብሔር ይመስገን። በመጨረሻ ግን ፈርዷል። ከልጁ በኋላ ልብ አድርጉ። በመስቀል ላይ የዋለው ጌታ የመጨረሻው የፍርድ አንቀጽ ነው። ለሚያምኑበትም ለሚክዱትም የመጨረሻው መፍትሄ የመጨረሻው ዳኝነት ነው። እግዚአብሔር ታጋሽ፣ እግዚአብሔር ፈራጅ ነው። ልጁ ኢየሱስ ክርስቶስ እንዴት ተገልጧል? በዚህ ክፍል ውስጥ አንደኛ ነቢያት የእግዚአብሔር ምንድን ናቸው? ባሮች ናቸው። እሱ ግን ምንድን ነው? ልጅ ነው። ልጅ ነው። ይሄ ብቻ አይደለም ወገኖቼ። ይሄንን የሚናገረው ሆሳዕና ማግስት ሰኞ ከሆነ ዓርብ ሊሰቀል ነው አይደለ? ጌታ እንደሚሞት እያወቀ ነው ያለው፣ ግን ወደ ሞቱ በጀግንነት እየሄደ ነው ያለው። እንደሚሞት ያውቃል። የዛሬ ተቃውሟችሁ ዓርብ ዕለት እንድትሰቅሉኝ ያደርጋችኋል እያላቸው ነው ያለው። የዛሬ ንስሐ ለመግባታችሁ ዓርብ ዕለት ትሰቅሉኛላችሁ እያላቸው ነው ያለው። እንደሚሞት ይናገራል፣ ግን ድንጋዩ ሁሉን ይፈጫል፣ እንደሚነሳም ይናገራል። ስለዚህ ጌታ አሻግሮ ሞቱን አሻግሮ ደግሞ ትንሣኤውን አሻግሮ ደግሞ የፍርድ ቀኑን ይናገራል። አሁንም በዚህ ክፍል ላይ ጌታ ሰዎችን እንዴት ነው የገለጣቸው? እግዚአብሔር ሰውን ያከብረዋል። ርስቱን አከራይቶት ወደ ሩቅ ሀገር ምን አለ የሚለው ሄደ፣ አምኖት አደራ ሰጥቶት። የተሰጧችሁ በረከቶች ሁሉ አደራዎች ናቸው ወገኖቼ። በበረከትነታቸው ከመደሰት በላይ በአደራነታቸው መጠንቀቅ ያስፈልጋል። አደራ ሰጣቸው። እግዚአብሔር ያከብራል፣ እግዚአብሔር አደራ ይሰጣል። ይሄ ብቻ አይደለም፣ እግዚአብሔር ደግሞ በጊዜው ይጠይቃል። ሰዎች በዚህ ምሳሌ ውስጥ የእግዚአብሔር ትዕግስት የበዛላቸው ናቸው። እግዚአብሔር ይመስገን። አዎ ወገኖቼ፣ በዚህ ምሳሌ ውስጥ ሌላ የምንማረው ነገር አለ። ከአልምጦች ይልቅ ገራሞች የመታዘዝ እድል አላቸው። ሁለቱን ልጆች አስታውሱ። እምቢ አለ፣ ተጸጽቶ ኋላ ግን ሄደ። ያኛው ግን እሺ ጌታዬ አለ፣ በክብር ቃል ጠራው፣ ግን አልሄደም። ከአልምጦች ይልቅ ገራሞቹ የመታዘዝ እድል አላቸው። አዎ ወገኖቼ፣ እግዚአብሔር በዚህ ቦታ፣ እግዚአብሔር በዚህ ዘመን ተክሎናል። ስለዚህ ከኛ እግዚአብሔር ምን ይፈልጋል? ፍሬ ይፈልጋል። በዚህ ዘመን ያለን አገልጋዮችም ደግሞ የእግዚአብሔር ምንድነን? ባለ አደራዎች ነን። ባለ አደራዎች ነን። የእግዚአብሔር አገልጋዮች የእግዚአብሔር ባሮች እንጂ የኛ ባሮች አይደሉም። አይደሉም ወገኖቼ፣ አይደሉም። አገልጋዮች እንደምትፈልጉት አያገለግሏችሁም። እግዚአብሔር እንደሚፈልገው ነው ማገልገል የሚገባቸው። አገልግሎት እግዚአብሔር ተኮር መሆኑ ቀርቶ ሰው ተኮር ከሆነ የእግዚአብሔር አገልግሎት አይደለም። እግዚአብሔር አገልጋዮቹን ሲልክ በሕዝቡ ተስፋ አለመቁረጡን ያሳያል። ይሄ ብቻ አይደለም። አገልጋዮችን በእግዚአብሔር ቃል የሚያገለግሉ አገልጋዮችን አለመቀበል ክርስቶስ ማን ነው ብሎ እስከ መስቀል ድረስ ያደርሳል። ዛሬ ድንጋዩን ጽኑ የሆነውን ጌታ መቃወም ይቻላል፣ መጋጨት ይቻላል። ነገር ግን በነቢዩ በዳንኤል የተነገረለት ከታላቅ ተራራ ላይ የወረደው ምንድነው? አለት። ነገስታትን ሁሉ ምን ያለው የፈጨው ድንጋይ ነው። እሱ ምን ማለት ነው? ኃያል ነው፣ ፈራጅ ነው። ክብር ምስጋና ለእግዚአብሔር ይሁን። አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ ስምህ ብሩክና ቅዱስ ይሁን። ስላከበርከን እናከብርሃለን። ዛሬም ተስፋ ስለምታደርገን እናመሰግንሃለን። ዛሬ ተክለህን ለ10 ዓመት ለ20 ዓመትም ደግሞ ተስፋ ስለምታደርገን እኛ ያላየነውን ዘመኖቻችንን ያልቆጠርናቸውን ቀኖቻችንን ደግሞ ጌታ እግዚአብሔር በእውቀት ስላየህልን ተመስገን። እንደ ቸርነትህ በቤትህ ተተክለን በብዙ የምናፈራ ባሪያዎች አድርገን የሰጠህንን ዘመን ለበረከት ለጸጋ አድርግልን። ሀገራችን ኢትዮጵያን ሕዝቧንም በመልካም አስብ። ያንተ በረከት አይለፈን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።